የክልሉን ሕዝብ ሰላምና ደህንነት ለማረጋገጥ መንግስት በትኩረት እየሰራ መሆኑን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የአማራ ክልል ፖሊስ ኮሌጅ በአንደኛ ዙር ያሰለጠናቸውን የልዩ ኃይል ኮማንዶ አባላት አስመርቋል። አብዮት ከፋለ በዝርዝር ይነግረናል።
የአማራ ክልል ፖሊስ ኮሚሽን የክልሉን ሕዝብ ሰላምና ደህንነት ለማረጋገጥና የኢትዮጵያን አንድነት ለማጽናት በተግባርና በጽንሰ ሀሳብ አሰልጥኖ ያነጻቸውን የመጀመሪያ ዙር የልዩ ኃይል ኮማንዶ አባላትን አስመርቋል። ተመራቂ የኮማንዶ አባላት በልዩ ወታደራዊ ክህሎትና ስነ ምግባር ብቁ እንዲሆኑ የሚያስችል ስልጠናን ወስደዋል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩም ለተመራቂዎች በስልጠና ያገኙትን ወታደራዊ እውቀት በአግባቡ በመጠቀም የተጣለባቸውን ሀገራዊ ኃላፊነት እንዲወጡ አሳስበዋል።
የዚህ ስልጠና ብቸኛ ዓላማ አገርን ከብተና ክልላችንን ከጥፋት ኃይል ጥቃት በመከላከል ለሕዝባችን ሰላምና ደህንነት ዋስትና መስጠት አስፈላጊ በመሆኑ ነው። ስለሆነም ውድ የዛሬ ተመራቂዎች ይህን ግዙፍ ሀገራዊ አደራ በጥልቀት በመረዳት በስልጠና ቆይታችሁ ወቅት ያገኛችሁትን እውቀት በልምድና ከአካባቢ ነባራዊ ሁኔታ ጋር በማዋሃድ ወደ ተግባር መቀየርና የተሰጣችሁን ኃላፊነት ከማንኛውም ሙያ በላቀ ሁኔታ በጥብቅ ዲሲፕሊን መመራትን፣ የእዝ ሰንሰለትን መጠበቅን፣ ሕዝባችንን ከውርደት ለመከላከል በክብር ለመሰዋት ዝግጁ መሆንን እንደ ጥንቶቹ አያቶቻችንና አባቶቻችን በተሰለፋችሁበት የስራ ግዳጅ ሁሉ የላቀ ጀብድ በመፈጸም ስማችሁ በታሪክ ሲዘከር እንዲኖር እንድታደርጉ አደራ አደራ ጋር ላሳስባችሁ እወዳለሁ።
የአማራን ሕዝብ ከተጋረጠበት የህልውና ስጋት ነፃ ማውጣት የክልሉ መንግስት ትኩረት ነው ያሉት የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ክልሉ ምንጊዜም ቢሆን ለሰላም አማራጮች ቅድሚያ የሚሰጥ መሆኑንም ገልጸዋል።
የአማራ ሕዝብ ወደፊት የሚገጥመውን ፈተና ለማለፍ ብሎም ኢትዮጵያን ወደ ብልጽግና መንገድ ለማሻገር የተጀመረውን ሁለንተናዊ ተሳትፎና ውስጣዊ አንድነት በማስቀጠል በጠላት የተከፈተብንን ጦርነት በሰላም ለመፍታት በራችን ክፍት ነው።
የክልሉን ሕዝብ ሰላምና ደህንነት ለማረጋገጥ በትኩረት እየተሰራ ነው ያሉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ተመራቂዎች ህዝባዊነትና ሀገራዊ አንድነትን ተላብሰው ከሌሎች የጸጥታ አካላት ጋር በቅንጅት እንዲሰሩም ጥሪ አቅርበዋል።
በየትኛውም ሜዳ ቢሆን በልበ ሙሉነት በመሳተፍ፣ በቆራጥነት በመሰለፍ እና በጽናት በመመከት ለድል መብቃት የሚችል ሕዝብ ታሪክ ያለው ልጆች ናቸው። ይሄን ታሪክ ሁልጊዜ ማስታወስ ያስፈልጋል። እነዚህን ሁላ ተላብሳችሁ በየትኛውም ቦታ ከተሳለፋችሁ ያለምንም ጥርጥር ለአማራ ክልል ሕዝብ ብቻ ሳይሆን ለኢትዮጵያ አንድነት መመኪያና መኩሪያ እንደምትሆኑ አልጠራጠርም። ትልቁ ባህሪ ለኮማንዶ ዲሲፕሊን ነው። በሕግ የምትገዙ፣ ራሳችሁን የምትቆጣጠሩ፣ አልባሌ ቦታ የማትገኙ እና ለወገናችሁ መመኪያ የምትሆኑ መሆን አለባችሁ። ይሄ ኃይላችን ከጀግናው መከላከያ ሰራዊታችን ጋር በመሆን ኢትዮጵያን ለማጽናት አንድነቷን ለማስቀጠል የሚበግረው ኃይል አንዳች ነገር አይኖርም።
ለልዩ ኃይል ኮማንዶ አባላት ስልጠና መሳካት አስተዋጽኦ ላደረጉ የመንግስት የስራ ኃላፊዎች፣ ወታደራዊ አመራሮችና አሰልጣኞች እንዲሁም ለአካባቢው ህብረተሰብ ምስጋና ተችሯቸዋል።